የህይወትን አስከፊ ገጽታ በሁሉም መስክ ተጋፍጠውታል። ምንም እንኳን ችግሩ ድህነት ወለድና የሀገር ማህበራዊ ቀውስ ቢሆንም እነሱ ግን ያለ ኃጢአታቸው የችግሩ ገፈት ቀማሽ ሆነዋል። ከጎዳና ህይወት እስከ ሴተኛ አዳሪነት፣ ከህገ ወጥ ስደት እስከ ጥቃትና ስነ ልቦናዊ ስብራት ብዙ ችግሮችን ተጋፍጠዋል።
እኔ ጎዳና ላይ ያለውኝ ብዙ ተሰቃይቻለሁ። ለብዙ ዘመናት ኖሬያለሁ። ጎዳና ላይ ተሰቃይቼም ተደፍሬያለሁ። ከተደፈርኩኝ በኋላ ታምሜያለሁ፣ ተሰቃይቻለሁ፣ ተርቤያለሁ፣ ተጠምቻለሁ። ብዙ ሰው ገፍቶኛል። ከቤተሰብ ርቄያለሁ፣ የቤተሰብ ፍቅር አጥቻለሁ። እንደ ሕፃን ልጅ ሳልቦርቅ ነው ያደግኩት። ልጅነቴን አላውቀውም። እንደ ልጅ መልበስ ማጌጥ በጣም የሚናፍቀኝ ልጅ ነኝ።
ከራሴ ጋር ተስማምቼ ኖሬ አላቅም ነበር። ከሰውም ተስማምቼ ኖሬ አላቅም። ከጎረቤትም ከዘመዶቼም ርቄ ነበረ የምኖረው። እኔ አስተዳደግም በብዙ በእናቴ አላደግኩም፣ ግን የሰው ፍቅር አላቅም ነበረ። በስራዬ ውስጥ ሆኜ ሰው ስለ ራሱ ሲያወራ ስለ እኔ እየመሰለኝ እሳቀቅ ሁሉ ነበረ። ያስጠላል ስራው። ዝናቡም ብርዱም መንገድ ላይ ነው የምሰራው የነበረው።
እነዚህን ግፉዓን ለቀውስ ያጋለጠውን ችግር በዘላቂነት ለመፍታት ሀገርን ማበልጸግ ዋነኛው መፍትሄ ቢሆንም ችግሩን ግን ከስር ከስሩ ማቃለል ይገባልና የአዲስ አበባ ከተማ አስተዳደር ለተለያዩ ማህበራዊ ችግሮች የተጋለጡ ሴቶችን ሕይወት ለማሻሻል ለነገዋ የሴቶች የተሃድሶና የክህሎት ማበልጸጊያ ማዕከልን አቋቋመ። ከላይ የቀድሞ የህይወት ታሪካቸውን ያካፈሉን ወጣት ሴቶችም ታዲያ በዚህ ማዕከል በሶስተኛው ዙር በመግባት ለአዲስ ሕይወት ራሳቸውን ያዘጋጁ ሆነዋል።
የልቤን ማውራት ጀመርኩ። በነፃነት ተነፈስኩ፣ ቀለለኝ። Life skill ን ተማርኩኝ፣ ክህሎትን ተማርኩ፣ ሁሉንም ነገር አወቅኩኝ። በሱስ የምኖር ሴትዮ ዛሬ በምክር መኖር ጀመርኩ። ራሴን የምደብቀው በሱስ ነበረ። እገነፍል ነበር ሱስ ካላገኘው። አንድ ሲጋራ ለማግኘት የሰው ፊት ይገርፈኝ ነበር። 10 ብር ለማግኘት ንዴቴን ለማባረር። እዚህ ግን መጣሁኝ። ማርያምን እህቶችን አገኘው። አይዞሽ የሚሉኝ እህቶችን አገኘው እዚህ። ከዛም መረጥኩኝ የልጅነት ህልሜን፣ እናትና አባቴን የማስታውስበትን የምግብ ሙያ መረጥኩኝ።
ህይወት አስከፊ በሆነበት ሰዓት ይህን ግቢ የሰማሁት እንደዚህ ያለ እድል አለ ሲባል ሰምቼ መጣሁ። በመጣሁበት ሰዓት እግዚአብሔር ይመስገን እንደዚህ ዛሬ እኔ እንድደርሳለሁ ብዬ አላሰብኩም። እና ይኸው መጥቼ አሁን ሙያ ሰልጥኜ ሙያተኛ እንኳን ለመሆን ቀርቶ ራሴ በህይወት ቆማለሁ ብዬ አልጠበቅኩም። አረንጓዴ ልማት ስልጠና ላይ ነው ያለው። ሰልጥኜ ሶሲም አልፌ ያለው እግዚአብሔር ይመስገን።
ዛሬ አዲስ ቀን ነው። የማህበራዊ ችግር መነሻ የሆነው ድህነትን ከስሩ ለመንቀል በተለያየ መስክ ጥረት እየተደረገ ቢሆንም በዛው ልክ የችግሩ ገፈት ቀማሽ የሆኑት ዜጎች ብሩህ ተስፋን ማየትም ጀምረዋል።
አላለቅስም። ስራ አግኝቻለሁ። ነገ ስራ ጀማሪ ነኝ።
ሌሎች የተጎዱ ሴቶች እህቶቻችን እንደኛ ቆመው ይሰሩ የነበሩትም ይህን ስራ ትተው ወደዚህ ወደ ማዕከሉ እንዲመጡ እኛም ድጋፍ እናደርጋለን። እኛም እንነግራቸዋለን፣ እንመክራቸዋለን። ይህ ስራ በእኛ ይብቃ፣ በእኛ ይቁም እላለሁ። እዚህ ጋር መጥተው ሙያም መማር ይቻላል። ተምረን አስመርቀው ይኸው ወደ ስራ እንሰማራለን። ነገ ወደ ስራ ገቢ ነን ሁላችንም። እግዚአብሔር ይመስገን። ይህንን ደግሞ ተቋም ላቋቋመችልን ለእናታችን ለከንቲባችን ለእናታችን እጅግ በጣም አድርጌ በጣም በጣም ነው እጅግ በጣም ነው የማመሰግነው።
ከተማችን አዲስ አበባ